ደሞ ምን ጣለብኝ ልጅሽ ቤት ማን በክፉ አየብኝ ልጆችሽ አለሜን ያም በዚህ ዘመን በርስት ይጣላል ቢሉኝ እንዴት ነው በርስት ይጣላሉ ቢሉኝ እንዴት ነው?
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተ እንዴት ናችሁ? ከውጭም ከሀገር ውስጥም ያላችሁ ውድ ቤተሰቦች ሰላም ናችሁ ወይ? ሰላማችሁ በያላችሁበት ብዝዝዝት ይበልልኝ። እኔ ያለው እግዚአብሔር ይመስገን። እንግዲህ የሚመጣው ሳምንት እሑድ ሄዳለሁ ማለት ነው። መልካም መንገድ እያላችሁኝ ውድ ቤተሰቦቼ እና እንዴት ናችሁ እህቶቼ? ሰላም ናችሁ ወይ? ሙቀት እንዴት አድርጓችኋል? ህይወት እኔ ጋር ምንም አይልም፣ እግዚአብሔር ይመስገን። እና እንግዲህ መራትን ስለየት በእንባ ነው፣ ሙቀትን ስለይ በእንባ ነው። አገሬ በዝናብ ልረስ ነው ማለት ነው። እና እንዴት ናቸው? እንዴት ነው ሰሞኑን ሙቀቱ? እግዚአብሔር ይመስገን እኔ ደህና ነኝ። እና እንግዲህ ውድ ቤተሰቦቼ ሰሞኑን ይሄ ትንሽዬ እምቦቅቅላ ልጅ የቲክቶክ ላይ ያያችሁት ነው ይመስለኛል።
እንድሽክ ብላል ማጋ
ማሚ ጋ ናፍቀኛለች። ማሚ ናፍቀኛለች።
እኔ ያለው አይደል?
አንተ አለህ።
ማርያም አለች። እሺ እኮ እግዚአብሔር አለ እኮ።
ማርያም አለች እግዚአብሔር አለ
እና ማን ናፈቀውን? ትመጣለች። እሺ ማሚ
እንሄዳለን።
ማርያም ጋር እንሄዳለን። እሺ እኛ ቤተክርስቲያን። እሺ እኔ ያጎደልኩብህ ነገር አለ? እርቦ ያውቃል? ማሚ የሆነ ቀን ትመጣለች። እሺ ብርቱካን ገዝታለ የሆነ ቀን ትመጣለች። እሺ አባ
እሺ።
ናፈቀች በጣም ማርያምን።
አሁን የት ልንሄድ ነው? እሺ
ማርያም ጋር እንሄዳለን። እሺ ወዳለሁ።
እኔ ማሚ ጋር መስሎ ነበር።
ማርያም ጋር እንሄዳለን። የሁለታችን እናት ጋር እሺ።
በእውነት በእውነት ነው የምላችሁ እንዴት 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 አንጀቴን እንደበላኝ እናቴን ጋር መሄድ መስሎኝ ብሎ እንደዛ ስናገር እግዚአብሔርን ነው የምላችሁ እንዴት እንዳለቀስኩ ልነግራችሁ አልችልም፣ ውድ ቤተሰቦቼ። እና ይሄ ደግሞ ልጁ እንደዚህ የሚጠይቅበት ያለው ምክንያት አባት ነው ዋናው ማለት ነው። አባትየው በጣም ጥሩ ሰው ስለሆነ ነው። ምንጊዜም የእናቱን እናቱን እንዳስታውስ እያደረገ እያሳደገው ስለሆነ ነው። እና በጣም አንጀቴን የበላኝ እውነት እግዚአብሔር አምላክ ፈቃዱ ሆኖ እንደው በመሀላቸው እንኳን ግጭት ቢኖር ያለ መስማማት ቢኖር እግዚአብሔር ብሎ እንደዚህ እንደ እህት እንደ ወንድም እንኳን ሆኖ ተገናኝቶ ልጇን ብታይ ምን ያክል ደስ ባለኝ። እውነት እግዚአብሔር አምላክ እንደሆነ እንጃ ልጇን የምታይበትን በህይወት ኑራ እግዚአብሔር አምላክ ያገናኛቸው እላለሁ። ምክንያቱም እናት ምንጊዜም እናት ናት። እናት እኮ ማለት ነው ትንፋሿ ራሱ በቂ ነው፣ ምንም ባይኖራት ማለት ነው። እናት እኮ እኔ እንጃ በስመ አብ እንጃ ለእናት ምን ምን ብዬ በምን መልክ እንደምገልጻት ለእናት እኔ ቃላት ያንሰኛል። በእውነት ነው የምላችሁ። ኖራት አልኖራት በቃ ትንፋሿ ራሱ እውነት በቃ በቂ ነው የእናት ማለት ነው። እና ብታዩ ያንን ልጅ ምስኪን እውነት ሳየው በጣም ነው ያለቀስኩት። እግዚአብሔርን ነው የምላችሁ። ምክንያቱም እኔ የወንድሜ ልጅ አለና ወንድሜ በህይወት የለም ልጅ አለው እና የእሱ ልጅ እናቱም አባቱም በህይወት የሉም ማለት ነው። ወንድሜም እናቱም ያው የወንድሜ ልጅ ብቻ እናትም አባትም የለውም እና አንዳንድ ጊዜ እናቱን አያውቃትም ጭራሽ ማለት ነው። የሆነ ጊዜ ትዝ ስለው በቃ በጣም ያለቅሳል። በቃ ማረግ ሁሉ ጥፍት ነው የምልብኝ። እግዚአብሔርን ነው የምላችሁ። ያንን ልጅ ሳይ የወንድሜ ልጅ ትዝ እያለኝ አለቅሳለሁ። እና እናት በቃ እናት ወሳኝ ናት በእውነት። በቃ ምን ሆነ እንደዚህ የምታለቅሰው ምናምን ስለው ያው ይደብቀኝና አንቺ እናቴን ታውቂያታለሽ እንዴ ይለኛል። በእውነት አዎ አውቃታለሁ እንደዚህ እንደዚህ ምናምን ነገር እያልኩ እያረሳሳሁት እኔ ያለሁልህ አይደል እንዴ እኔ እኮ እናትም አባትም ነኝ እለዋለሁ። እና በቃ ሁል ጊዜ ማለት ነው እናቱን ማወቅ ይፈልጋል። እናቱ በቃ እኔ እንጃ ያው በሕፃንነቱ ስለሆነ አያውቃትም። እሱ ሕፃን ሆኖ ነው እሷ የሞተችውና በቃ በህይወት በቃ አንዳንዴ እሷን እያሰበ ይታመማል ሁሉ በቃ ሌሊቱ እንደዚህ ሲያለቅስ ነው የሚያድረው። ሌሊትም በቃ እንደዚህ ሲያለቅስ ነው የሚያድረው። አንዳንዴ በቃ በስመ አብ ወደዚህ ስመጣ በጣም አስቸግሮ የነበረ እያለቀሰ ማለት ነው። አይዞህ እኔ ቶሎ እመጣለሁ፣ ለምን ታዲያ ልትሄጂ ከሆነ ለምን እዚህ አድርገሽኝ ሄድሽ ምናምን ነገር እያለ አስቸግሮ የነበረና እውነት የሕፃን ልጅ በጣም ነው አንጀቴን የበላኝ። እግዚአብሔር አምላክ ፍቃዱ ሆኖ ከእናቱ ጋር ያገናኘው ላለው ቤተሰቦቼ እውነት ለእናታችሁ ክብር ቦታ ስጧት። እናት በቃ እናት እኔ እንጃ እናት በጣም አስፈላጊ የሆነች ነገር ናት። እናት በቃ ቃላት በቃ እኔ እንጃ እናት እናት ናት። እና አባትየው በጣም ጎበዝ ሰው ነው። ስለ እናቱ መልካምነት ጥሩ ጥሩ ነገር እያለን አንዳንዶች አሉ ምን ታደርግልሃለች በቃ እሷ ሄዳለች አትመጣም ወይ ያልሞተችው ሞተች ብሎ መጥፎ መጥፎ ነገር ነው ለልጁ የሚነግሩትና ጥሩ ነገር እየነገረው ስለሆነ ነው የእናቱን የሚጠይቀው። እና በጣም ጎበዝ አባት ነው። በእውነት ነው የምላችሁ እጅግ በጣም ጎበዝ አባት ነው። እግዚአብሔር እንደሱ አይነት ወንዶችን ያብዛልን እላለሁኝ። ፈጣሪ አምላክ ደግሞ ያገናኛቸው። ያው ድህነት ያለያያል። ያው ቢኖራቸው ኖሮ አብሮ ያሳድጉ ነበር፣ ወይ በማጣት ወይ ያው የሆነ ነገር ይኖራል በመሀላቸውና እና እግዚአብሔር ያገናኘው ላለው በጣም አንጀቴን ብልት ያደረገኝ። እዚህ ጋር አንተ አለ እዚህ ጋር ማርያም አለች ስል በመድኃኔዓለም በዛ በሚጣፍጥ አንደበቱ እኔ እንጃ እስማ እግዚአብሔር ያሳድግለት። በጣም ጎበዝ ልጅ ነው። በቃ አፉ ሲጣፍጥ ማር የሆነ አፉ እና እግዚአብሔር ያሳድግለት እላለሁ እህቶቼ። እናንተም እንግዲህ ወልዳችሁ እንደዚህ የሚጣፍጥ ልጅ እግዚአብሔር ይስጣችሁ፣ እግዚአብሔር ያሳድግለት። እናቶቼ በርቱ፣ ይሄ ሙቀት ውሃ ጠጡ፣ ራሳችሁን ጠብቁ፣ እንዳትጎዱ እላችኋለሁ። እግዚአብሔር ይጠብቃችሁ። እንግዲህ እማወራ ሁሉ ጥፍት ብሎብኛልና ሀገራችን ደግሞ ያው ዝናብ ነው። እኔ ሄጄ በዝናብ አስጎብአይ በቃ ጉምጅት ነው ማድረጋችሁ። በቃ ሀገሬ ስገባ እኔ እንጃ ምን እንደሆነ አላውቅም። ለመጀመሪያ ጊዜ ሀገሬ የምገባ እየመሰለ በጣም ጉጉት ብያለሁ። እውነት እኔ በህይወት ደርስ ሲሆን እንደ እናንተ እስቲ ማስታወሻ ይቀመጥ፣ አይታወቅም እኮ ምን እንደሚገጥም እኔ እንጃ። ትላንትና እኮ ነው አሰሬ ማለት ነው ካርቶን እንትን ይሄ 25 23 23 ኪሎ የሚሄዱ አለ አይደለ? በአየር በኬንያ ማለት ነው። እሱን ለማሳሸግ ወይ ቤት ውስጥ የሚያሽጉትን ሰዎች አምጡ ወይ ደግሞ ይዘሽኝ ሂጂ አልኳት። ከዛ ወይኔ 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 ምን ሆና ነው ወይንሸት ምን ሆና ነው? ለመጀመሪያ ጊዜ እኔ 14 ዓመት ስኖር እግዚአብሔር እንደዚህ ሆኜ አላውቅም። ጭራሽ እኔ ወደ ኢትዮጵያ ልሄድ ስል ማለት ነው ያስጠላኛል፣ ደስ አይለኝም። በአሁኑ ግን ምን እንደሆነ እኔ አላውቅም። ብቻ እግዚአብሔር ሰላም ያርግሽ በሉኝ ቤተሰቦች ማርያምን። በቃ በጣም ጉጉት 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 ጊዜው አልሄዳለኝ። እኔ እንጃ ምን እንደሆነ አላውቅም። አደራውን ቸር መድኃኒዓለም በሕይወት ያቆየኝ እንደው ለወንድሜ ልጅ ስል ብቻ ለሌላውም አይደለ። እና ከዛ ምን ሆና ነው ትላለች ለባሏ፣ ምን ሆና ነው ይሄን አክል አመት እኮ ስትኖር እንደዚህ ሆና አታውቅም። ምን ሆና እንደዚህ የቸኮለችው ጠልታን ነው ወይ ትላለች። ከዛ ወዲያውኑ ማለት ነው እኔ እንትን ብዬ መኪና ውስጥ ጫንኩኝና ልናሳሽግ ሄድን። እኔ የውላችሁ ምን እንደሆንኩ ደግሞ ልንገራችሁ ቤተሰቦቼ፣ እንዲሁ አደራችሁ እንትን በሻንጣ ይዛችሁ ስትሄዱ እቤታችሁ ተስተካክላችሁ አስመዝናችሁ ሂዱ። እኔ 22 22 ኪሎ ነው ስትለኝ ሴትዮዋ ስጠቀጥቅ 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 ስንት ሆነ ቁጭ አለ።
አንዱ 28፣ አንዱ 24፣ አንዱ 25 ኪሎ፣ 23 23 ኪሎ ነው የሚፈቀደው። ያው የኔ ትኬት ቀድሞ ስለተቆረጠ ማለት ነው። ከዛ እናቴ እስቲ ሚዛን አስመዘኝ ትላለች። 10 ኪሎ ትርፍ። ከዛ 10 ኪሎ ትርፍ መጣና እዛው ካርቶን ገዝተን ምን ብለን እግዚአብሔር ይስጣት ሴትዮዋ ሌላ ካርቶን ተገዝቶ በነበረበት ወረቀት ላይ 11 ኪሎ ድጋሜ እዛው ባለፈው ያረኩበት ካርቶን ላይ ካርጎ ላይ ተጨምሮ 11 ኪሎ ደግሞ ትናንትና ካርጎ አደረኩኝ እላቸዋለሁ። ይሄ ሁሉ ምንድነው ሚዛን ቤት ውስጥ ስለሌለ ስላላስመዘንኩ ማለት ነውና ይሄ ነገር ለእናንተ ይጠቅማችኋል እህቶቼ። መንገደኛ ስትሆኑ ቤት ውስጥ እቃችሁን አስተካክላችሁ፣ ካርቶናችሁን አስተካክላችሁ፣ ሻንጣን ከሆነ ሻንጣችሁን በተባላችሁበት 23 ኪሎ ከሆነ 23 23 ኪሎ፣ 1 ኪሎ ካለፈ አሉ 95 ብር ትከፍላላችሁ አሉ ኤርፖርት ዱባይ ውስጥ ማለት ነው። ከእንደገና ደግሞ ለማሸጊያ ይሄ መጠረጃ ይሄ ሸፋፍ የሚሉት የለም ፕላስቲኩ፣ እሱ በኤርፖርት ሳይሆን በውጪ ከሆነ 15 ብር 20 ብር ነው። ኤርፖርት ደግሞ 45 ብር ነው አሉ። እና እህቶቼ ጥንቃቄ አድርጋችሁ ተዘጋጅታችሁ ከቤት ገንዘባችሁንም እንዳትበሉ። አሁን እችን 11 ኪሎ ትናንትና ካርጎ ባታረግልኝ ኖሮ አስቤው 1000 ድርሃም ነው የሚመጣው። ኤርፖርት ላይ እንደዚህ ተሸክሜ ቢሄድ 1000 ድርሃም እከፍል ነበር ማለት ነው። እና እንደዚህ ነበረ ትናንትና እላችኋለሁ። ውድ ቤተሰቦቼ ከመሄዳችሁ በፊት ተስተካክላችሁ ሁሉም ነገር ምዝን አድርጋችሁ ይዛችሁ ሂዱ እላችኋለሁ። በተረፈ ወዳችኋለሁ። እግዚአብሔር አምላክ ከእናንተ ጋር ይሁን። ሰላም ሁኑልኝ እህቶቼ። ቻው።